እንድትሸከመኝ እፈልጋለሁ። በእናትህ ተወኝ። ራሴን ደግሞ አታሳምመኝ እንደዚህ ጸጉሬን እየነቃቀልክ። እኔ አሁንስ በጣም ነው የመረረኝ።
አይ ብሩኬ፣ ለምን ግን አንድ መኪና ገዝተህ አትገላገልም? ሁል ጊዜ ሳያቸው ማለት ነው፣ ሁል ጊዜ አብረው ሲሆኑ ሁል ጊዜ በቃ ሀይሚዬ የሆነ መንገድ ትንሽ ነገር ጉዞ ካለው በቃ ሀይሚ ሁሌ የተሸከመኝ እንዳለችው ነው ብሩክን። የእውነት ግን ለምን አንድ መኪና ገዝታ አትገላገልም? እንደዚህ ሁሌ ከምትሸከማት። ሰላም፣ እንዴት ናችሁ? ውድና የተከበራችሁ የቻናሌ ቤተሰቦች፣ የጨረቃ family ዎች፣ የጨረቃ እንቁዎች እንዴት ናችሁልኝ? እንዴት እንዴት እያደረጋችሁ ነው? ደህና ናችሁ ወይ? በያላችሁበት ዓለም ዳርቻ ሰላማችሁ ብዝዝዝት ይበል፣ ትርፍርፍርፍ ይበል። እንግዲህ በአዲስ ቪዲዮ ዛሬ መጥቻለሁ። በጨረቃዎችን ይዤላችሁ መጥቻለሁ። የኔ ጨረቃዎች፣ የኔ እንቁዎች ይናፍቁኛል እኮ። እስኪ subscribe አድርጉ። የጨረቃ family የሆናችሁ subscribe አድርጉ፣ like አድርጉ፣ please share አድርጉ። ዛሬ ይሄ ቪዲዮ የነ ብሩክ ጋር እንዲደርስልኝ ይፈልጋሉ። እስኪ ሀይሚዬ መኪና ይገባታል። ሀይሚ ብዙ ነገር በቃ እስከ ዛሬ ድረስ ካሁን በፊት ታስታውሱ ከሆነ የሆነ ጊዜ ላይ ማለት ነው ብሩኬ መኪና ገዛልሻለሁ ብሎ ቃል ገብቶላታል። የሆነ ጊዜ ላይ ያው ራሱን የቻለ ቪዲዮ ባይሰራም ግን በሆነ ነገር መካከል መኪና እንደሚገዛላት ቃል ገብቷል። ስለዚህ ያ መቼ ነው የሚሆነው? እስኪ ሀይሚ መኪና ይገባታል፣ እስኪ ይገዛላት። ብሩኬ ሁሌ መሸከም የለበትም። እንዲሁም ደግሞ ሀይሚዬ በእግሯ መሄድ የለባትም የምትሉ፣ እስኪ ይገባታል የምትሉ፣ እስኪ ይገባታል የምትሉ በ comment ስር ሀሳባችሁን አስቀምጡ። እውነቴን ነው የምላችሁ። ዛሬማ ጭራሽ እኮ ማለት ነው ሲያበሻሽቃት ነበረ፣ ሲያበሻሽቃት። ወይኔ ብሩኬ ግን ነፍስ አይማርም፣ ምግብሽ አይጣፍጥም። በቀደም ሚፍታህ ቤት የተሰራው ምግብ እንደማይጣፍጥ እንግዲህ ሚስጥር ወጥቷል፣ ሚስጥር ወጥቷል። ብሩኬ ግን አረ ሚስጥር፣ አረ ተው ሀይሚዬንማ እንደዚህ አታሳፍርብን እንጂ አታሳቅቅብን። ተሳቀቀች የኔ እናት፣ የእውነቱ መስሏት ማለት ነው። እና የሆነ ስትሳቀቃየሁ አረ እባክህ ለካ አንተ ምግብ ነው የበላችሁት፣ መኮረኒው አይጣፍጥም። ኧረ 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 ጋሽዬ እኮ መስክረውላታል በምግብ። ካሁን በፊት ሀይሚ ምግብ እንደምትችል ተወርቶላታል። ተበላ ተበላ ብሩኬ፣ አሁን ምንም ሚስጥር አልሆነልህም። ተበልተሃል፣ ተበልተሃል፣ ምንም አልተሳካልህም። ምክንያቱም ያሳደጓት ጋሽዬ ይህን ያክል አመት ምግብ እየሰራች ያበላቻቸው በቃ ምግቧ በጣም ምርጥ እንደሆነ መስክረዋል። ስለዚህ ተበልታል፣ አልተሳካልህም። መኮረኒ ወይም መኮረኒ አይጣፍጥም አላለም። በሳቅ ነው የሞትኩት፣ በሳቅ ዛሬ። ማን ነው ግን እንደ ይሄ ማለት ይሄ ብሽሽቃቸው ምናምን ነገር፣ ጸጉሯን እንደዚህ እያበለሻሸ ምናምን ነገር በቃ የሚጨቃጨቁት ነገር የናፈቀው ማለት ነው። እውነት ለመናገር እኔ በጣም ይናፍቀኛል። አንዳንድ ጊዜ ጭቅጭቅ ይናፍቃል። ግን እውነት ትለትሉ ትችላላችሁ። ግን እኔ ጨቀጨቃቸው በተለይ ይሄ ያልሆነ prank፣ የሆነ ከበድ ያለ prank ሲሰሩ ወደ ኋላ እየተመለስኩ የድሮውን ቪዲዮዋቸውን የማይበት አጋጣሚ አለ። ማለት በቃ ይሄንን ከማየት ያኛውን ማየት ይሻላል ብዬ ማለት ነው። እና ይሄ ንትርካቸው፣ ጭቅጭቃቸው፣ እንደ አሮጊትና እንደ ሽማግሌ የሚጨቃጨቁት እንዴት ነው? የሆነ ኑሮ ምርር አድርጓቸው ምናምን ነገር አሉ። ባልና ሚስቶች አንዳንድ ጊዜ አለመጣጣም፣ አለመግባባት ሲኖር በትንሽ በትልቁ ይነታረካሉ አይደል? ይጨቃጨቃሉ። ልክ እንደዛ ነገር ማለት ንር ጭቅጭቃቸው ይናፍቃል፣ ይጨቃጨቃሉ። ጸጉሯን ደግሞ ማለት ነው ብሩኬ በቃ በጣም እንዳስመረራት አየሁ፣ ዛሬ አየሁ። ንክት ሲያረጋት ማለት ነው ጭቃ የሆነ እንትን ምንድን ነው ጭቃ ቅባት ሳይሆን ይሄ ውሃ ቅባት ተቀብታለች እና ድፍልቅ ሲያደርገው ወስዶ እሳ ያለች አንተ እንዳትነካኝ ነው ፀጉሬን እያበላሸ ውፍ ሁሉ ነው ያለችው። በቃ ብሩኬ ፀጉሯን በማበላሸት እንዳስመረራት በቃ ያስታውቅባታል ፊቱ ላይ። ብሩኬ ተው ግን ተው፣ ፀጉሯንማ እንደዚህ ምራጠር በነገራችን ላይ ማለት ነው። ወንዶች ግን ታድላችሁ ታድላችሁ እውነት ፀጉራችሁን እኮ ናተበጠር አትሉ፣ ናተሰራ አትሉ፣ human hair ተገዛ አትሉ፣ እንደዚህ ሁን አትሉ። ታድላችሁ በቃ ቀለል ያለ ነው የእናንተ። የእኛ እኮ ለነገሩ አንተ ስላልገባ ነው። የሴቶች ፀጉር እኮ ስንት ወጪ ተወጥቶ ስንት መከራ ታይቶ የሚሰራው። ተበጥሮ ራሳችሁን ውልቅ እስክል እንደው ማነው እንደኔ በተለይ ጸጉሩን ሲያበጥር የሚታመም? እኔ ምርር ብትል አልፈርድባትም። ምክንያቱም ጸጉር መሰራት በጣም ነው የሚሰለቸው፣ ሲበጠር ምናምን በጣም ስለሚያም በጣም ነው የሚያስጠላኝ። እኔ ጸጉሬ መሰራት እውነቴን ነው የምላችሁ። ለሴት ልጅ ደግሞ ዋና ዋና የእውነት ውበቷ ጸጉሯ ነው። እውነቴን ነው የምላችሁ፣ ጸጉር ለሴት ልጅ እጅግ በጣም አስፈላጊ ነው። እጅግ በጣም። የሀይሚ ጸጉር እኮ በጣም ነው የሚያምረው። እግዚአብሔርን ነው የምላችሁ። ታድላ እውነት ምን አይነት ተፈጥሮ ነው! ጸጉሯ በጣም ብዙ ነው። በዛ ላይ ቅቤ እንኳን አትቀባም። በጣም የምትጠላው ቅቤ ማለት ነው። እና አንዳንዴ እግዚአብሔር ሲሰጣችሁ እኮ ዛቅ አድርጎ ነው፣ ዛቅ አድርጎ ነው ሲሰጣችሁ። እስማ እና ሀይሚዬ ፈጣሪ ሁሉ ነገሯን አሳምሮ ነው የሰጣት። ትላንትና አይታችኋታል። ግን እንዲሁ ልብ ብሎ ያሳየ ማለት ልብ ብሎ ያያት ሰው አለ። ትላንትና በተለይ ምግብ እየበሉ የምግብ ሰዓቱ ላይ የሆነች ሴትዮ ልጅ ያዘለች ልጅ ናትና ሴት ናት፣ ትንሽ ልጅ የምትባል አይደለችም፣ ትልቅ ናት። በጣም አተኩራ እያየቻቸው ነበረ። በጣም ማለት ነው የሆነ ፍጥጥ ብላ ምናምን ይቺ ሴትዮ ምን አስባ ነው እያልኩ በውስጤ ማለት ነው። ግን በቃ ደስ ብለዋቸው ነው የሆነ ይሁን አላሻ ብቻ ግን ትኩረት ይስባሉ ልጆቹ ማለት ነው። ሁኔታቸው ምናምን ነገር ደስ የሚል ቅርርብነት፣ ደስ የሚል ግንኙነት፣ ደስ የሚል በቃ ሁኔታቸው ደግሞ ይህን እንደው ይመጣጠናሉ ደግሞ እውነት በስመ አብ። ብሩኬን እኮ ታውቃላችሁ ጋሽዬ እንዴት እንደወደደው። ጋሽዬ ምን አሉ መሰላችሁ? ባለፈው ያስተዋወቀችው በእርግጥ እኔ ቪዲዮውን ብዙ አላየሁም፣ ግን ጫፍጫፉንም ቢሆን አይቻልም። ምክንያቱም አልነበርኩም የለሁም ነበርና እኔ አሉ ጋሽዬ ብዙም ያወራ ሰው አልወድም። በቃ ብዙ ባወራ ቁጥር ነገር ጨዋታ ማስረዘም ነው። አጠር መጠን ያለ ኮስተር ያለ ንግግር ደስ ይለኛል እና ወድጄዋለሁ። ልቤ ገብቷል፣ ልቤ ገብቷል ነው ያሉት ጋሽዬ ብሩኬን ማለት ነው። እና ጋሽዬ እንኳን እንደዛ ብለው መስክረውለታል። እና ልጆቹ በጣም በቃ በተለይ ትላንትና እኔ እንጃ የሀይሚ ውበት ደግሞ ፀጉሯን ወደኋላ ስታሲዝ ያምርባታል። የሆነ ፊቷ የሆነች በቃ ቅርጿ በጣም የምታምር ቅርጽ ነው የምትውጠው ወደኋላ ስታሲዝ ማለት ነው። ፊቷ ትንሽ ረዘም ስለምትል የምታምር ቅርጽ ይዛ ነው የምትውጠው። እና ሀይሚዬ የኛ ቅመም ቆንጅዬ ናት፣ ምር ብሎባታል። ትላንትና ምግቡን ሲያሳሱ ይሁኑ በቃ እንዴ ይሁን የሚያሳሳ ነገር አላቸው። ማርያምን ነው የምላችሁ እንዴ የቀልዴን ምናምን ወይ ደግሞ ወሬ ለማስፋት ሳይሆን ቁጭ ብሎ ሲበሉ በቃ የሆነ ደስ ይላልና ደግሞ ቋንጣ ፍርፍር፣ ቋንጣ ፍርፍር በጁስ ባትወፍር ነበር የሚገርመኝ። ብሩኬ ግን የእውነት እንዴ ደግሞ ባትወፍር ደግሞ አንተው የገዛህላትን 150,000 ብር የገዛችውን ስልክ አስይዤ ባይበላስ እንደዛ ከምታስጨንቃትና። ማሮቼ ውዶቼ እወዳችኋለሁ። ደህና ሁኑልኝ። ሀይሚ ብሩክ እውነት መኪናው ይገባታል ሀይሚ የምትሉ እስኪ ቃል ገብቷል። በነገራችን ላይ የሆነ ጊዜ ላይ ቃል ገብቷል ብሩኬና ከምትሸከማት ለምን አገዛላትም? የእውነት ብሩኬ ግዛላት በቃ። ደህና ሁኑልኝ ውዶቼ። Subscribe አድርጉ፣ like አድርጉ። ስወዳችሁ subscribe አድርጉ ጨረቃ family ዎች።